ሰላም ሰላም የ How to Guides የ YouTube channel ቤተሰቦቼ፣ ዛሬ ያዘጋጀሁላችሁ ቪዲዮ በጣም ጠቃሚና አስፈላጊ፣ ለአንድ ኮምፒውተር ለሚጠቀም ሰው በጣም አስፈላጊ ነገር ነው ብዬ ያሰብኩትን አዘጋጅቼላችኋለሁ። ይህም ደግሞ እንዴት አድርገን ኮምፒውተራችንን በ schedule መዝጋት እንችላለን ወይም በ schedule የሆነ time set አድርገን ኮምፒውተራችን ምናልባት የአንድ ሰዓት ወይም የረጅም ሰዓት ስራ እየሰራ ቆይቶ በራሱ እኛ በሌለንበት እንዲዘጋ እንዴት ማድረግ እንችላለን የሚለውን አሳያችኋለሁ። አብራችሁን ቆዩ። እና የመጀመሪያው ነገር ምንድነው? አንዳንድ ጊዜ ኮምፒውተሮችን ስንጠቀም ሌሊት ላይ ሊሆን ይችላል ወይ እያነበብን ሳናስበው እንቅልፍ ልንተኛ እንችላለን። ኮምፒውተራችን ባትሪ አልቆ ሊዘጋ ይችላል። እና እንደዚህ ከሚሆን ምናልባት እኛ ደግሞ ኮምፒውተራችንን በ schedule set አድርገን ቢሆን ኖሮ እኛ የግድ ልንዘጋው አይጠበቅብንም ማለት ነው። እኛ በሌለንበት ኮምፒውተራችን በራሱ shutdown ያደርግልናል። ስለዚህ restart ም በተመሳሳይ መልኩ እንደዛ ማድረግ እንችላለን። ስለዚህ next አሁን የማሳያችሁ በጣም ቀለል ያሉ step ኦችን ነው ማሳያችሁ። የመጀመሪያው ነገር ምንድነው? Command window እንጠቀማለን ወይም CMD። እና ይሄ CMD የሚጠቅመን ለምንድነው? አንዳንድ ጊዜ instruction ኦችን በቀጥታ በማዘዝ ወይም ኮምፒውተራችንን በማዘዝ የተለያዩ ስራዎችን እንዲሰራልን ማድረግ እንችላለን ማለት ነው። ስለዚህ CMD ን ለማግኘት መጀመሪያ እዚች ጋር search bar ላይ እንመጣና CMD ብለን እንጽፋለን ማለት ነው። CMD ካልን በኋላ እዚህ ጋር እንደምትመለከቱት command prompt የምትል ምልክት ትመጣለች። Then እቺን ምልክት run as administrator፣ ምናልባት በቀጥታ ይሄን ማግኘት ማትችሉ የ window ምልክት ከ R ጋር እኩል ስትጭኑ እዚች ጋር dialog box ይመጣልናል። እዚች search bar ዋ ላይ CMD ብለን እንጽፋለን። Then okay ስንል ቀጥታ ይከፍትልናል ማለት ነው። ስለዚህ ወደ መጀመሪያው እንመለስና እቺን search bar ተጠቅመን ምን እንላለን? CMD ስንል እዚች ጋር ይመጣልናል። Then run as administrator፣ እንደ administrator privilege እንዳለው ሰው፣ ኮምፒውተሩ ላይ privilege እንዳለው ሰው access እናደርገዋለን ማለት ነው። ስለዚህ run as administrator የምትለውን እነካና pop up window ይመጣልናል። እችኛዋን yes ማለት ነው። Then እችኛዋ ናት command prompt ማለት ነው። ስለዚህ የምንፈልገውን instruction እዚህ ጋር እንጽፍና ኮምፒውተራችን የተለያዩ ስራዎችን እንዲሰራልን ማድረግ እንችላለን። ለአሁኑ የ shutdown operation እንዴት ነው የምንጠቀመው የሚለውን አሳያችኋለሁ። ስለዚህ እዚች ጋር shutdown ዝባር S እናደርጋለን። ይሄንን አሁን enter ብለው ምን ያደርገዋል? Immediately ኮምፒውተሩን ይዘጋብኛል ማለት ነው። Time set ስላላደረግኩ by default 0 ሰከንድ ነው የሚጠቀመው ማለት ነው። ስለዚህ ቀጥታ enter ብለው ኮምፒውተሩን ወዲያው ይዘጋብኛል። እዚህ ግን schedule ባደርግ፣ ለምሳሌ ከ10 ደቂቃ በኋላ እንዲዘጋ ወይም ከ1 ደቂቃ በኋላ እንዲዘጋ ብፈልግ ህዝባር አደርግና T፣ command ኡን ወደ T shift ያደርጋል። Then time ኡን set እናደርጋለን። ስለዚህ 1 ደቂቃ ማለት 60 ሰከንድ ነው። እዚህ ጋር የምንጽፈው በሰከንድ ነው። 60 ሰከንድ። አሁን enter ብለው ከ60 ሰከንድ ወይም ከ1 ደቂቃ በኋላ ኮምፒውተሩ immediately በራሱ ይዘጋል ማለት ነው። ከ10 ደቂቃ በኋላ እንዲዘጋ ከፈለግኩ 60 ሲባዛ በ10 አደርግና 600 ሰከንድ ይሆናል። ስለዚህ ከ10 ደቂቃ በኋላ ኮምፒውተራችን ይዘጋል ማለት ነው። ስለዚህ አሁን enter ማለት እችላለሁ። Enter ስለው ምን ይለኛል? You are about to be signed out, so Windows will shut down in 10 minutes። ከ10 ደቂቃ በኋላ ኮምፒውተሬ automatically ራሱ ይዘጋል። እኔ አሁን ሌላ ስራዬን መቀጠል እችላለሁ፣ close አድርጌ ማለት ነው። የምሰራውን መቀጠል እችላለሁ። ከ10 ደቂቃ በኋላ ኮምፒውተሩ በራሱ ይዘጋል። ይሄንን terminate ማድረግ ከፈለግኩ ግን ምን አደርጋለሁ? መልሼ shutdown የሚለውን እጽፍና A ወይም abort instruction ኑን ወይም አንድ execute ያደረግነውን instruction abort ያደርግልናል ወይም ያቋርጥልናል ማለት ነው። ስለዚህ enter ስለው abort ሆኗል ማለት ነው። አሁን ምንም አይነት instruction ኮምፒውተሩ አልታዘዘም ወይም schedule ኡ ተቋርጧል ማለት ነው። እዚህ በዚህ መንገድ ኮምፒውተራችንን instruction እየሰጠን shutdown በ schedule ወይም automatically እዛው immediately እንዲዘጋ ማድረግ እንችላለን። በተመሳሳይ መልኩ ደግሞ ኮምፒውተራችንን restart ማድረግም ከፈለግን እዚሁ ላይ ሆነን እዚሁ ላይ ሆነን እችኛዋን S R ማድረግ ነው። እዚህ shutdown R፣ ይሄ ማለት restart ያደርግልናል። አንዴ ይዘጋና መልሶ ይከፍትልናል ማለት ነው። ስለዚህ እዚህ ጋር አሁንም time define ስላልተደረገ immediately በ0 ሰከንድ ውስጥ ወይም immediately ኮምፒውተሩ instruction እኔ enter ልክ እንደተጫንኩ ኮምፒውተሩ ይዘጋል ማለት ነው። ስለዚህ ያ maybe ከአንድ ሰዓት በኋላ እንዲዘጋ ከፈለግኩ ምን አደርጋለሁ? ህዝባር time then የምፈልገውን time ለምሳሌ አንድ ሰዓት ከሆነ በሰከንድ አስቀምጠዋለሁ፣ 3600 ሰከንድ enter ብለው ምን ያደርግልኛል? ከአንድ ሰዓት በኋላ ኮምፒውተሩ restart ያደርጋል ወይም ዘግቶ ይከፍተዋል ማለት ነው። በተመሳሳይ መልኩ አሁን ደቂቃውን መቀየር ከፈለኩ ወይም ከ10 ደቂቃ በኋላ ማድረግ ከፈለኩ ልክ ቅድም እንዳሳየኋችሁ በሰከንድ 600 ጽፍና enter እለዋለሁ ማለት ነው። አሁንም restart ኡን abort ማድረግ ከፈለኩ እቺን R በ A abort ያደርግልናል። Enter ሳደርገው restart ከአንድ ሰዓት በኋላ restart አድርግልኝ ያልኩትን abort አደረገው ማለት ነው። ስለዚህ በዚህ መልኩ ኮምፒውተራችንን time schedule እያደረግን መጠቀም እንችላለን። አሁን ደግሞ የማሳያችሁ ከዚህ ጋር ተያይዞ ሁል ጊዜ command prompt ላይ እየገባን instruction እየጻፍን ማዘዝ አይጠበቅብንም። ስለዚህ እንዴት አድርገን በ script file ወይም በ bat file format አንድ ጊዜ instruction ኑን ጽፈን ሁል ጊዜ ልክ እንደ ማንኛውም application right click እያደረግን መጠቀም እንችላለን፣ run እያደረግን መጠቀም እንችላለን የሚለውን አሳያችኋለሁ። አብራችሁኝ ቆዩ። የመጀመሪያው ስራ እንዴት አድርገን በ script አሁን ያልኳችሁን schedule create ማድረግ እንችላለን የሚለውን የመጀመሪያው ስራ ምንድነው? Notepad ወይም text editor ኣችንን ኮምፒውተራችን ላይ እንከፍታለን። እዚህ right click አድርገን እዚህ new፣ ከዛ በኋላ text document፣ እኔ ይሄንን ልጠቀም፣ ሌሎቻችሁ ያላችሁን የ text editor መጠቀም ትችላላችሁ። Then shutdown start ለማድረግ ለምሳሌ shut down start፣ shutdown የሚጀምርበትን ልክ እንደዚህ text file ከፍታለሁ። እሱን okay ብዬ ቅድም ልክ የጻፍኩትን command እዚህ ጋር ጽፋለሁ ማለት ነው። Shut down ከዛ በኋላ ህዝባር S shutdown then time ሟን set አደርጋለሁ ማለት ነው። Time then 0 ካልኩ immediately ይዘጋብኛል ማለት ነው። ስለዚህ እዚች ጋር ሰከንዷን ለምሳሌ ከአንድ ሰዓት በኋላ ራሱ shutdown እንዲያደርግልኝ 3600፣ then ይሄንን ፋይል ውስጥ ገባና save as then እችኛዋን text የምትለውን file format ወደ ምን ቀይራታለሁ? ወደ bat፣ BAT። እዚች ጋር እንደምንመለከተው bat ወደምትል file format ቀይራትና እዛው desktop ላይ save አደርገዋለሁ ማለት ነው። ስለዚህ እዚች ጋር እንደምትመለከቱት እችኛዋ text file ሏ ናት። Bat file እዚህ ጋር create ተደረገ ማለት ነው። ስለዚህ ይሄንን ተጠቅመን right click እናደርጋለን። ልክ እንደ ማንኛውም application ሁል ጊዜ መጻፍ ሳይጠበቅብን ከ desktop ላይ ቀጥታ እንመጣና right click አድርገን run as administrator then ይህ pop up window ይመጣልናል። Yes ስንለው automatically ከአንድ ሰዓት በኋላ ኮምፒውተራችንን በራሱ ይዘጋል ማለት ነው። ስለዚህ አሁን schedule ያደረግነውን ልክ በዚህኛው format እንዴት አድርገን stop ማድረግ እንችላለን የሚለውን በተመሳሳይ መንገድ create እናደርጋለን። Right click, new text document, then shutdown stop፣ እችን text create እናደርግና እዚህ ውስጥ ገብተን ቅድም ልክ የጻፍናትን command stop ለማድረግ ወይም abort ለማድረግ shutdown ህዝባር abort A ን እንጠቀማለን ማለት ነው። Then save፣ file ውስጥ ገብተን save as shutdown stop then እችን text የምትለውን file format ወደ bat እንቀይረዋለን ማለት ነው። Bat file format then save ስናደርግ እዚች ጋር አንደኛው የ shutdown stop ለማድረግ መጣልን ማለት ነው። Stop ለማድረግ ይሄን እንጠቀማለን። ስለዚህ እችኛዋን አሁንም አንዴ ነክተን right click, then run as administrator፣ ከዛ pop up window ሲመጣ yes። ስለዚህ ቅድም በአንድ ሰዓት ውስጥ ኮምፒውተራችን እንዲዘጋ ያዘዝነው አሁን ምን ሆነ ማለት ነው? Abort ሆነ ማለት ነው። ስለዚህ በዚህ መልኩ ኮምፒውተራችንን መጠቀም እንችላለን። እነዚህን ከዚህ በኋላ ማጥፋት እንችላለን። እነዚህን አጥፍተን ምናልባት time ኣችንን adjust ማድረግ ከፈለግን፣ አሁን ለምሳሌ ይሄን ቅድም shutdown start የሚያደርገው ከአንድ ሰዓት በኋላ ነው። ከ2 ሰዓት በኋላ እንዲሆን ከፈለግን time ኡን እዚች ጋር right click አድርገን edit የምትለው ውስጥ ገብተን ልክ time ኣችን 3600 2 ሰዓት ሲሆን በሁለት ማብዛት ነው። ስለዚህ 7200 ሰከንድ ይሆናል። Then ቀጥታ save አድርገን X ማድረግ ነው። ስለዚህ ይሄንን መልሰን አሁንም right click, run as administrator የምትለውን ስንነካ ይመጣልናል። Yes። ስለዚህ ከ2 ሰዓት በኋላ ኮምፒውተራችን automatically በራሱ ይዘጋል ማለት ነው። ይህንን አሁንም abort ማድረግ ከፈለግን እዚሁ ጋር ልክ already እንደ application ስለተቀመጠልን shutdown stop የምትለውን right click አድርገን run as administrator, then yes እንለዋለን። አሁን abort ሆነ ማለት ነው። ስለዚህ እነዚህን ሁለቱን የ bat ፋይሎችን ልክ እንደ ማንኛውም application desktop ኣችን ላይ ወይም የፈለግነው file folder ውስጥ አስቀምጠን በምንፈልግ ሰዓት ኮምፒውተራችንን time ሟን እየቀያየርን፣ ከአንድ ሰዓት በኋላ መዝጋት ከፈለግን በሰከንድ እያደረግን፣ ከ2፣ ከ3፣ ከ4፣ ከ10ም ሰዓትም በኋላ መዝጋት ከፈለግን በዚህ መልኩ time ኣችንን adjust እያደረግን ኮምፒውተራችንን በ schedule መዝጋት እንችላለን ማለት ነው። ስለዚህ ዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ምናልባት ደግሞ በቀጣይ ቪዲዮ ይዤላችሁ የምመጣው እንዴት አድርገን በአንድ ኮምፒውተር ወይም በአንድ local area network ውስጥ የተገናኙ ኮምፒውተሮችን በአንድ ኮምፒውተር እንዴት አድርገን በ command window መዝጋት እንችላለን ወይም schedule እያደረግን እንዴት አድርገን መዝጋት እንችላለን የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። ይሄንን ቪዲዮ ከወደዳችሁት subscribe፣ share፣ like በማድረግ አብራችሁኝ እንድትሆኑ እጠይቃችኋለሁ። በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።